ራያ ቆቦ ውስጥ ያለ ቤቶች የወደሙም አሉ፣ የተቃጠሉም አሉ፣ ሴቶች የተደፈሩም አሉ። በተለይ በዚህ በዞብል፣ በራማ ገብርኤል፣ በራማ ኪዳነ ምሕረት በነዛ ራሱ ሴቱ ወንዱ ጫካ ወጥቶ ነው የነበረው። ሚስቱ ከቤት ቀርታ ወንዱ መሳሪያውን ይዞ ጫካ የወጣ እንደሆነ ለጁንታ አልሰጥም ብሎ ሚስቱን ይይዙና ሚስትን ከምንገላ መሳሪያውን አምጣ ይሉታል። በጣም ከባድ ከባድ ግፍ የነበረባቸው ከተማዎች ዞብል፣ ራማ፣ ወደዚህ ወደ ተኩለሽ፣ ወደ አርበት፣ ወደ ዲኖ፣ ጎብዬ፣ ሮቢት የቆሻሻ የቆሻሻ ስራ ሲሰሩ ነበር። እናም ሌሎች ሰዎች እንዳትታለሉ። አማራ ከሆናችሁ አማራ ለምን ጊዜውም ወደፊት ነው። ተነሱ። አማራ አልተነሳም። ተነሱ። እስከ መቼ ቁጭ በል? በእኔ እድሜ በእኔ ስሜት እንደዚህ ብዬ ተቆራቆርኩኝ። ትልቆች እንኳን እንዴት ነው ለምንድን ነው የማትቆረቆሩ? በጫት ቤት በሲጋራ ቤት ኡፍ የምትለው ነገር ይሄ ምንድን ነው? ሳብከው ወጣ ጭስ ነው። እዛ ግን ሂደህ ብትዋጋ ጀግና ነህ ይሄ ሰው ለሀገሩ ጀብድ ሰርቶ ሞተ ተብለህ የምትወደስና ኡፍ ብለህ ሲጋራ እያጨሰ ሞተ ከምትባል አማራ ወንድማችን ላይ ነው እንደኛ የምንነቃው። አማራ ወንድሞቻችን ላይ መንቃት አለብን። አንድ ነን፣ አትርፉ አትርፉ። እኔ ለራያ ቆቦ ህዝብ ማለት የሚፈልገው አንድ ነገር አለ። የቆቦ ህዝብ እርግጥ አሁን በአሁን ባለው ሰዓት ሚኒሻውም ወጣቱን ተደራጅቷል ነው የሚባለው፣ ግን አልተደራጀም። ውሸት። ይሄ ብቻ አይደለም። ምክንያቱም ራያ ቆቦ ውስጥ ራሱ ከ5,000 የሚበልጡ ወጣቶች አሉ። ለምንድን እነዛ የማይደራጁ? አጣዬ፣ ማጀቴ ስንት አማራ ሞልቷል። ደሴ፣ ኮምቦልቻ ስንት ሀገር እያለ ይህ ሁላ የማይደራጁ ለምንድን ነው? ሴት ራሱ ማለት ልጇን አዝላ ራሱ ቆቦ ሴት ዋጋ ያቸው ሴት አለ። ልጇን አዝላ ማለት።